በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በጥር 29 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለቅዱሳን ጻድቃነ ደጌ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ጻድቃነ ደጌ። እነዚህ ጻድቃን ኢትዮጵያውያን ባይሆኑም ያበሩት በሀገራችን ነው። ቅዱሳኑ በቁጥር 3000 በዜግነት ሮማውያን ናቸው። ከሺህ አዝማናት በፊት ከሮም ግዛት ተሰባስበው እንደ ተስዓቱ ቅዱሳን ወደ ኢትዮጵያ ወይም አክሱም መጥተዋል። ቀጥለውም እዛው አካባቢ ወደሚገኝ ገዳም ገብተዋል። ይህ ቦታ ለአክሱም ቅርብ ሲሆን በዘመነ ሐዋርያት የቅዱስ ማቴዎስ ወንጌላዊ በዓት ነበር። የሐዋርያዊ በትረ መስቀልም እስካሁን አለች። ጻድቃነ ደጌ ሕጋቸው አንዲት ናት፣ እርሷም ፍቅር ናት። ለዘመናት በፍቅረ ክርስቶስ ታስረው ፍቅርን ለብሰው በፍቅር ኑረዋል። ሁሌም በ29 የጌታችንን ስም እየጠሩ ጽዋ ጠጥተዋል። ስለ ፍቅራቸውም ጌታችን 3000 አንደኛ ሆኖ ነዳይ መስሎ አብሯቸው ጠጥቷል። በመጨረሻም 3000 በአንድነት ተሰውረዋል። ለእግዚአብሔር ምስጋና ይሁን፣ እኛንም በወዳጆቹ ጸሎት ይማረን፣ አሜን። ጥር 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ጻድቃን ቅዱሳን ማህበረ ዶጌ ወይም ደጌ ጻድቃን ናቸው። አክሱም አካባቢ በቁጥር ወደ 3000 ሲሆኑ ከመድኃኔ ዓለም ጋር ማህበር ጠጥተው የነበሩና በአንድ ላይ የተሰወሩ ቅዱሳን ናቸው። ሁለተኛ አባ ገብረ ናዝራዊ ዘቃውንት ወይም ኢትዮጵያዊ ናቸው። ቅድስት አክሳኒ ፈላሲት፣ ቅዱስ ሰራያኮስ ሰማዕት፣ አባ እስጢፋኖስ ገዳማዊ ከድሮዋ ሮም የተነሱ ቅዱሳን አንስት ናቸው። ወርሃዊ በዓላት ደግሞ ቅድስት አርሴማ ሰማዕት፣ ቅድስት ፍቅርተ ክርስቶስ እናታችን፣ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ ቅዱስ ማርቆስ ዘቶማርቅ፣ ቅዱስ ዘርዓ ክርስቶስ ናቸው። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። በመዝሙረ ዳዊት ምዕራፍ 36 ከቁጥር 29። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።